السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የሀገሬ ልጆች እህቶቼ እንዴት ውላችኋል? እኔ አልሐምዱሊላህ ሰላም ነኝ። እናንተ ጋር ስራ እንዴት ነው? እኔ አልሐምዱሊላህ። ዛሬ ደግሞ የማሳያችሁ أرض ወይም ደግሞ መሬት እንዴት ብለን አሁን እኛ እዚህ ሀገር ከመጣን በኋላ አዲስ የገዛ ነው ቤት ካለ ያንን ቤታችንን እንዴት ማወቅ እንችላለን፣ ወይም ደግሞ የበፊቱን ቤታችንን እንዴት ማወቅ እንችላለን የሚለውን በጣም ብዙ ቀላል ነው፣ ብዙ ሰው ያውቀዋል። እኔ በነገራችን ላይ በፊት መጀመሪያ ላይ ያው አላውቀውም ነበር፣ ማለት ይህን እንትን map ምናምን አላቅም ማለት ሳይሆን ነገር ግን በቃ የእኛን ሰፈር ቁም ነገር እኔ ያለማወቅ ነው ለራሴ ቁም ነገር እንትን ብለውት የሆነ እዛ ቦታ ላይ እንደዚህ እንትን አይባልም፣ በሌላው ተጠቃሎ ልናገኘው አንችልም የሚለው እንደዛ አይነት አስተሳሰብ ስለነበረኝ ምንም ትዝ ብሎኝ የማያውቅም ነበር። አንድ ጊዜ ሰው ነገረኝ ያወቅኩት ማለት ነው። ግን ብዙ ሰው ያውቀዋል፣ ስሰማ ብዙ ሰው ያውቀዋል። ምናልባት እንደ እኔ የማታውቁት ያላችሁ ለእናንተ ቤታችሁን እንዴት በቀላሉ ልታገኙት ትችላላችሁ የሚለውን አሳያችኋለሁ ማለት ነው። ቀላል ነው፣ እውቀት የሚጠይቅ ነገር አይደለም። አሁን አንድ ነገር የምነግራችሁ እዚህ ላይ አሁን እኛ ከመጣን በኋላ የድሮ ቤታችን ሆኖ ካርታና ፕላን የወጣለት አካባቢ ከሆነ እኛ እዛ የምናውቀው አቀማመጥ አለ። አሁን ከመጣን የተቀየረ አቀማመጥ አለ። በዚህን ሰዓት ምንድነው እናንተ የምትጠይቁት ቤተሰቦቻችሁን ከዋና መኪና መንገድ እኛ ቤት እስከምንደርስ ድረስ ስንት መንገድ አለ፣ በመሀል ስንት መንገድ ወጥቷል የሚለውን ያንን ካወቅን መንገዱን ቆጥረን ቤታችንን ልናገኘው እንችላለን። ሰፈሩ ደግሞ ምንም ያልተቀየረ ነገር ካለ ቤታችንን በቀላሉ እናውቀዋል። ሰፈሩን የማን የማን ቤት እንዳለ በዛ በቀላሉ ሊገኝ ይችላል። አሁን እኔ ካርታና ፕላን እኔ ከመጣሁ በኋላ የወጣለት አዲስ የተሰራ የእኛንም ቤት አሳያችኋለሁኝ፣ ገጠርም ያለውን ቤታችንን አሳያችኋለሁ ማለት ነው፣ እንዴት ማግኘት እንደሚቻል። በመጀመሪያ እንደ ማንኛውም application Play Store ውስጥ ገብተን أرض ብለን መሬት ብለን ይችን የምታዋትን ክብ የሆነችው ምልክት ታወርዳላችሁ ማለት ነው። ከዛ ከገባን በኋላ እዚህ ላይ አሁን እዚህ ላይ መጀመሪያ እንዴት ላሳያችሁ። አሁን እኔ መርሳ አይደለም መርሳ ኢትዮጵያ ብዬ ጽፋለሁኝ። ይኸው ራሱ ያመጣልኛል። እዚህ ላይ ከታች እንደምታዩት አሁን እዚህ ላይ የመናኸሪያው መግቢያ የዛ አለ፣ ምልክቱን ታውቁታላችሁ። ከዛ ይሄ ዝርዝር ነው፣ ምንም አያስፈልግም። እስከዚህ ድረስ ያለው ክልል አማራ ነው፣ ወረዳ ደግሞ ሀብሮ ነው። Area ስፋቱ ምናምን ነው። ይሄንን ለእኛ ስለማይጠቅመን የምንፈልገው አሁን ቤታችንን ለማግኘት አይደለ። ይኸው መርሳ አሁን እዚች ላይ መርሳ ብሎ አመጣልኝ። ከዛ እኔ አሁን እዚህ ላይ ወደታች ካሉት ምልክቶች ማንኛውን እነካለሁ? 3D የሚለውም ማለት ነው እነካዋለሁ። ምክንያቱም አተልቆ እንዲያመጣልኝ ስለምፈልግ ማለት ነው። ከዛ ቱሉማ መስጂድ ይላል፣ ዱሌ መድኃኔዓለም ምናምን የሚል ያመጣል። አዙሮ አዙሮ እዚች ላይ ያመጣላችኋል። አሁን እኔ ይሄን አመጣልኝ አይደለ? እዚህ ላይ ቤተ ክርስቲያኑ ከወዲያ ያለው አለ። ከዛ እንዲህ እያሽከረከርኩኝ እንዴት ቤቴን ላገኘው እንደምችል አሳያችኋለሁ ማለት ነው። መስጂዱ አለ፣ ከዛ ያመጣላችኋል። ፍርድ ቤቱ አለ። ከአሁን መርሳን የምታውቁት እንግዲህ ፍርድ ቤቱ ወይስ ሰፈር እንደሆነ ያው ሁሉም ይነግሩናል። ከዛ ደግሞ በወረላሉ ወደ ማዶ ያለው እንትኑ ይሄ ምንድን ነው የሚባለው ቤተ ክርስቲያን አለ። ከዛ ደግሞ ድልድዩ አለ፣ የተሰበረው ድልድይ። ከድልድዩ ውሃ በመሀል አለ እንደምታዩት አይደለ? ከዛ እኔ እንደውም ድልድዩን ተሻግሮ ነው አሁን የኛ ቤት ምሳሌ ድልድዩን ተሻግሮ ነው። طيب ከዛ እንዴት ብዬ ይመጣልኛል ካላችሁኝ ድልድዩን ተሻግሬ ይኸው ወንዙ አለ እንደምታዩት። ከዛ በድልድዩ መሀል ማለት ነው ወንዝ አለ። ከዛ ትንሽዬ መንገድ እንደሄድኩኝ ወደ ላይ የሚወስደው መንገድ አለ አይደለም እንዴ? ወደ ላይ የሚወስደው አውራው መንገድ አለ፣ ወደ እርግቦ ወደ ቆራን የሚወስደው። ያንን መንገድ ተከትዬ ሲሄድ እንደምታዩት ያንን መንገድ ተከትዬው ሲሄድ ይኸው የኛ አሁን የኔ ቤት ማለት ነው። ቤታችን አንድ መንገድ አለ በመሀል ከዋናው መንገድ ቀጥሎ ሌላ መንገድ አለ። ከዛ ቀጥሎ ሌላ ቤት አለ፣ ሌላ ቤቶች አሉ። ከዛ በኋላ የጎረቤቶቻችንን ቤት ማለት ማን ምን እንደሰራ ስለማውቀው ያንን አይቼ በቀላሉ ሌላም ቤት አለ። ይኸው እዚህ ላይ አሁን በእኔ ቤት ደግሞ ወደ ላይ አንድ መንገድ አለ እንደሚታያችሁ። እዚች ላይ ይቺ የምትታየው ከመጀመሪያ ትልቅ ቤት አለው። ከዛ ደግሞ L service ያለው ይሄ እቺ ምልክት ያለችባት ያቀረብኩት ይሄን መሆኑን አውቀዋለሁ ማለት ነው። አሁን ይሄ መንገድ ወጣለት ከታች እኔ ከመጣሁ ነው። ከኛ ቤት በላይ መንገድ አለ። ከኛ ቤት በታች ከብዙ ቤት በታች ደግሞ እንዲሁ መንገድ አለ ማለት ነው። በቀላሉ አውቀዋለሁ። ወደ አማዶም ያለውን ቤት እንዲሁ ስለማውቀው ማለት ነው። ከቤታችን በላይ ሌላ መንገድ አለ የተወሰነ ቤት ጨምሮ፣ ከኛም ቤት ወደ ታች ደግሞ እንዲሁ ሌላ ቤት አለ። ከዛ መንገድ አለ ከአውራው መንገድ ወደ ላይ። ከዛ አሁን ይሄንን አሳየኋችሁ አይደለ? አሁን እርግቦን ምሳሌ ማግኘት ብፈልግ ወደ ላይ እሄዳለሁኝ። አሁን ወደ ላይ ይህን መንገዱን ተከትዬ ማለት ነው። በጣም ብዙ ቤት ነው የተሰራው፣ በጣም ብዙ። ከዛ ቤተ ክርስቲያን አለ እንደምታዩት የተሰራ ቤተ ክርስቲያን አለ። ይሄ እንደ አረንጓዴ ቢጫ ቀይ ነገር ያደረጉበት ከላይ ከጨርጫሪት ወደ ታይ መሰለኝ ቤተ ክርስቲያኑ። ከዛ አሁንም አውራ መንገዱን ተከትዬ እሄዳለሁ እርግቦን ለማግኘት ማለት ነው። አሁን እዚህ ላይ ባቡቀይ እንደምታዩት አለ። ይኸው መንገዱ ዳር ብዙ ቤት አለ። አሁን እኔ የቤተሰብ ቤት እዚህ የቤተሰቦችን ቤት የአጎቴን ቤት ማግኘት ብፈልግ ይኸው መጀመሪያ አካባቢ ከባጃጁ መቆሚያው በጣገብ ይሄ ባጃጅ የሚቆምበት ነው ብለዋል። ከዛ ቤት አለ፣ ከዛ ቤት አለ፣ ከዛ ሳር ቤት አለ። ይኸው እዚህ ላይ አሁን ያጎቴ ቤት አለ እኔ ማለት ነው። በቀላሉ አገኘሁት ያጎቴን ቤት። ይሄ ያጎቴ ቤት ነው ማለት ነው። ከዛ ደግሞ ወደ ቡርገንዲያ መሄድ ብፈልግ አሁን ወደ ላይ ሄዳለሁ። ኩራራውን ተከትዬ ወደ ኩራራ የሚወስደውን መንገድ ተከትዬ ማለት ነው። አሁን እዚህ ላይ እንደምታዩት ቁርቁራው አለ። ቁርቁራ ያለበት አካባቢ ከዛ በላይ ቤት አለ። እዚህም እንዲሁ ቤት አለ። መንገድ በታይ ሁለት ቤት፣ ይሄንም አውቀዋለሁ። ከዛም በላይ ያለውን አውቀዋለሁ። እንደምታዩት ነው። ከዛ አሁንም እዚህ ላይ ቤት አለ እንደምታዩት። ይኸው የኛ ቤት አሁን ይኸው እዚህ ላይ ነው ማለት ነው። የቤተሰቦችን ቤታችንን በቀላሉ አገኘሁት ማለት ነው። በቀላሉ እየተከተላችሁ እንደዚህ ማግኘት ይቻላል። እና አሁን የኛ ቤታችን አገኘሁት። ይኸው እዚህ እንደምታዩት ነው። ያሁን ካርታና ፕላን የለውም ስለማውቀው በቀላሉ አሁን እንደዚህ ወደ ማዶ ብትሄዱ አረዋ ሜዳ ምናምን ይታያል። ይኸው ግን ጨርሶ ቤት ነው ሁሉ የሚገርመው። ወደ ማዶም ስትሄዱ እንዲሁ ቤት ነው እና በቀላሉ እያንሸራተታችሁ 3D ታረጉትና እያቀረባችሁ ማየት ትችላላችሁ ማለት ነው። አሁን እዚህ ዳሪ ውጫሌ ምናምን ይላል። መርሳ የምትለዋን ብቻ ትነኩና ያመጣላችኋል። እንዲህ እየፈለጋችሁ መሄድ ትችላላችሁ ማለት ነው። በጣም ቀላል ነው። እውቀት የሚፈልግ ነገር አይደለም። በቀላሉ ልታውቁት ትችላላችሁ ቤታችሁን እላችኋለሁኝ። ምልክት ከፈለጋችሁ እንዴት ምልክት እንዴት ላድርግላችሁ?
ምልክት ስላችሁ ምን አይነት ምልክት መሰላችሁ? እዚህ ላይ አሁን በእኛ ሰፈር መሄጃ ኑሩ ጫት ቤት የሚል ነበር እና ያንን ምልክት ነበር አሁን እኔ የምፈልገው። እዚህ ላይ ጽሁፍ ያመጣ ነበር በፊት፣ አሁን ጽሁፍ አልመጣልኝም። ለእናንተ ምልክት እንደሆናችሁ ነበረ፣ ግን ይሄ ወንዙ ራሱ ምልክት ነው። ቤተ ክርስቲያኑ ይሄ ራሱ ምልክት ነው። ቤተ ክርስቲያኑ አለ እዚህ ላይ ማለት ነው። ST ሚካኤል church የሚለውን ከዛ ደግሞ ድልድዩን ታገኛላችሁ። ከዛ ወደ ላይ ስትሄዱ ይሄ መንገዱን ወደ ላይ ወደ እርክቦ የሚወስደውን መንገድ ተከትላችሁ ስትሄዱ ታገኙታላችሁ ማለት ነው። እንዲህ እያላችሁ ወንዙ ወደ ግራ ወደ ቀኝ ትታችሁ ይሄ እርክቦ የሚወስደው መንገድ በቀላሉ ነው። የሌላ ሀገርም ልጆች ብትሆኑ እንዲሁ በቀላሉ ማግኘት ትችላላችሁ ማለት ነው። እና ስላዳመጣችሁኝ አመሰግናለሁኝ። ሌላ ነገር ደግሞ እንዲሁ የምጠቀምበትን ነገር አሳያችኋለሁኝ ማለት ነው። እውቀት የሚጠይቅ ሆኖ አይደለም። ምናልባት እንደኔ የማታውቁት ካላችሁ ነው ይሄንን የምላችሁ።